ሩታ እየታገተች ጉድ እኮ ነው የምናየው ነገር በጣም ነው የሚያስደነግጠው ማለት ነው። እኔ ምን እየተሰራ እንደሆነ፣ እነዚህ ልጆች ምን እየሰሩ እንደሆነ ምንም እየገባኝ አይደለም ማለት ነው። እና ዳኒ ምንድን ነው live ላይ ገብቶ ነበር ቲክቶክ እና አውሮፓ ወስዳታለሁ። እውነት የአውሮፓ መውሰድ ነው መንጠቅ ነው እንጂ ጠለፋ በሉት ነጠቃ በሉት የሰው ሚስትን። ይሄ ልጅ ምን እያስተማረ ነው ህዝቡን? ወለው ድራማ እንኳን ቢሆን ማለት ነው። ምን ምን እንማር? የሰው ሚስትን መንጠቅ እንዴ! አብርሽ እኮ በቁሙ በጠራራ ፀሐይ ተደፈረ። ይሄ ደግሞ አንዋር የሚሉት ሰገጤ ስግጥቅጥ እንዴት እንዳናደደኝ ማለት ነው። ይሄን አክል ስንት ብር ቢከፍለው ነው በአብርሽና በሩታ ላይ እንደዚህ የተቀየረው? ጭራሽ ጎትቶ እጇን ጎትቶ በጉልበት መኪና ውስጥ የከተታት እሱ ነው። በዚህ ልክ የተገለበጠበት በእነ አብርሽ ያበሉት ያጠጡት ያሳደጉት አብረው ከእነሱ ጋር ብዙ ጊዜ ያሳለፈ ልጅ በአንዴውን ወደ ዳኒ የተገለበጠበት ምክንያት ምንድን ነው? ይህን አክል ስንት ብር ቢከፈለው ነው? እኔ የአንዋር ነገር በጣም ግራ ግብት እያለኝ ነው ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቤተሰቦች እንዴት ናችሁ? አላችሁ ያለው አልሐምዱሊላ። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግናችሁ። እንዲሁም አዳዲሶች subscribe እያደረጋችሁ አበረታቱኝ። እንግዲህ ዛሬ የመጣሁት ዳኒ ጠለፋ በሉት አግቷታል በመኪና እንግዲህ ያለ ፍላጎቷ ከአንዋር ጋር ተባብረው መኪና ውስጥ ይዘዋት ሄደዋል። የት ነው የወሰዷት? ምን ሊያደርጋት ነው? እንግዲህ አላቅም ምን እንደሚፈጠር ብቻ። አንዋር ቆይ ስንት ነው የከፈለክ? በስንት ነው የገዛክ? ጓደኞችን አሳልፈ የሸጥክለት ማነው ስሙ? አንዋር የሚሉትስ ለዳኒ ማሽቃበጡ፣ በዚህ ቅስፈት ውስጥ ወደ ዳኒ መገልበጡ ለካ ብር የማያደርገው ነገር የለም ማለት ነው። ብር የማያደርገው የማይቀይረው ነገር የለም። እና በጣም ነው በቃ ያፈርኩበት በዚህ በማነው ስሙ አንዋር በሚባል ልጅ ሩታን እየጠራ እያስመጣ እንግዲህ አሳልፎ ለአንዋር ለማን ነው አሳልፎ ለዳኒ ሰጥቶታል ማለት ነው። ይሄ ነገር ይሄ ድርጊት ዋናው ተጠያቂ ሊሆን የሚገባው ወይም ደግሞ ተጠያቂ የሚሆነው አንዋር ነው ማለት ነው። በዋነኝነት እሱ ነው ነገር ያመቻቸና የሰጣት ለዳኒ። እና አብርሽ መጠየቅ ያለበት አንዋርና አንዋርን ብቻ ነው ማለት ነው። ምንም እንኳን ዳኒም ቢሆንም ዋናው ሚና የተጫወተው አንዋር ነው። እና ሸጣት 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 አሳልፎ ሰጣት በብር ዳኒ ገዛው ማለት ነው። እና ምንድን ነው አውሮፓ ልወስዳት ነው እያለ ነበር። ቲክቶክ ገብቶ ነበረ እና ቀን አውሮፓ ወይ አውሮፓ መውሰድ እሷ በሀገሯ እንደ ልቧ ከባል ጋር ነጥሎ እንዴ ከባሏ ጋር ጥሩ ጊዜ ነበራት፣ አሪፍ ጊዜ ነበራት። በሀገሯ ፏ ብላ እየኖረች ነው። ምንድን ነው አውሮፓ ምን ሊገኝ ነው አውሮፓ የሚወስዳት? ደግሞ ከባሏ ነጥሎ ነው እንዲ አውሮፓ የሚወስዳት? ይቺ ልጅ የሰው ሚስት እኮ ናት። ሽማግሌ ተልኮ ቤተሰቦቿ ሰጥተውታል፣ መርቀው ሰጥተውታል። የአብርሽ ባለቤት ናትና ይሄ ዳን የሚሉት ውጥር ደግሞ ብቻ እኔ ምን እንደምል አላቅም። ምን እየሰሩ እንደሆነ አላቅም። እርግጥ ነው ድራማ ነው ይሄ፣ መቼም እውነተኛ የሆነ ነገር ነው ብዬ እንትን አይደለም አላምንም ማለት ነው። ድራማ እየሰሩ ነው፣ ድራማ እየሰሩ ነው እንጂ በየትኛውም ዓለም የሰው ሚስት በዚህ መልኩ ሕግ ባለበት ሀገር በጠራራ ፀሐይ አትነጠቅም ማለት ነው። በመኪና ወንጀል እኮ እገታ ወንጀል እኮ ነው። ደግሞ እነሱ እየቀረጹ ለዛውም ቪዲዮ ይሄ ነገር ስራ ባይሆን ኖሮ ድራማ ባይሆን ኖሮ አይቀርጹም ነበረ ማለት ነው። ማገት በራሱ ወንጀል ስለሆነ የኢትዮጵያ ሕግም ስለሚጠይቃቸው ማንነታቸው ለጠራራ ፀሐይ ለካሜራ አጋልጠው አያግቱም ነበረ ማለት ነው። ግን ያው ድራማ ነው፣ ማንም ሊጠይቃቸው አይችልም። ድራማ እየሰራን ስራ እየሰራን ነው ብለው ስለሚመልሱ ማለት ነው። እናንተ ራሳችሁን አታጨናንቁ። አሁን አብርሽ ሩታ ማለት እኛም ትተናል ማለት ነው። እኔ ተስፋ ቆርጫለሁ በእነሱ ሀላስ የሆኑትን የሆኑ የሆኑትን ይስሩ አልን መከርን ዘከርን አይፈልጉም ማለት ነው። እንደፈለጉ ነው መሆን የሚፈልጉት። እና እኔ በእነሱ እነሱ መስራት የሚፈልጉት በእነሱ እንትን ውስጥ መግባት ስለማልፈልግ ነግረናቸው ለነግረናቸው ስለማይሰቡ audience ም ስለማያከብሩ አይመለከተኝም። አሁን ስለ እነሱ ማልቀስ አሁን አልደነገጥኩም። ሩታን እንትን ሲላት ሩታን ሲነጥቃት ማለት ነው ሲወስዳት ስራ መሆኑ ገብቶኛል እንጂ ለምን እንደነግጣለሁ? በቃ ስራ ነው። ፊት በየዋህነት የተደረገው ነገር ሁሉ እውነት እየመሰለን ታመናል፣ ቆስለናል፣ ልባችን ደምቷል፣ አይናችን አንብቷል ማለት ነው። የሆነው የተፈጠረው ነገር እውነት እየመሰለን እውነት የተጣሉ እውነት የተለያዩ ብቻ ብዙውን ነገር እውነት ነው ብለን አምነን ነበረ ማለት ነው። አሁን ግን እኔ አላምንም። ይሄ ድራማ ነው። እውነተኛ ቢሆን አንደኛ እሷ ሲደወልላት ዳኒ ጋር መምጣት የለባትም። ማንም ሰው በዚህ ሰዓት ደግሞ ማን ሊፈልጋት እንደሚችል ታውቃለች። እኔ ማንም ሰው ደውለው በማላውቀው ቁጥር በተለያየ ሰው ቁጥር ተደውሎ ነይ ውጭ ከተባልኩ ከቤት ይወጣለሁ እንዴ? አልወጣም። ለምን እወጣለሁ? እሱም ማን ነው አብርሽም ለብቻው ጽጌን ያገኛታል። እሷም ለብቻዋ ዳኒን ታገኘዋለች። ይህ ምንድን ነው? አሁን ነገ እስኪ ነገ አብርሽ ምን እንደሚል ነገ አብርሽ የሚሰራው ቪዲዮ ማየት ናፈቀኝ ማለት ነው። አሁን ነገ እውነት እያለቀሰ ነው የሚመጣው። ሚስቴን በጠራራ ፀሐይ ተዘረፍኩ ዘራፍ እያለ ነው የሚመጣው። ብቻ አላቅም። የነገውን ቪዲዮ ለማየት ጓጉቻለሁ ማለት ነው። አሁን ግን አብርሽ በቃ ድራማ መሆኑን ነቅተናል። አሁን አናለቅስም፣ አያመንም ማለት ነው። የፈለጋችሁትን ስሩ ስሩ ስሩ፣ ተለወጡ። ግን ድራማ ነው። እውነተኛ ታሪክ የሆነ ነገር አስመስላችሁ እየሰራችሁ ስናለቅስ ከርመናል ሁላችንም ማለት ነው። እና አሁን ግን የማለቅስበት ጊዜ አብቅቷል። ነቅቻለሁኝ ማለት ነው። እና እላችኋለሁ ውድ ቤተሰቦች፣ ለማንኛውም ይስሩ፣ እኛም እንሰራለን፣ እናንተ እነሱም ይስሩ ማለት ነው። አሁን ግን እንደ ድሮ ዞር ዞር እያልኩኝ ነበር ተመልካቾቻቸው አድናቂዎቻቸው። አሁን እንደ ድሮ የተጨነቀ እንደዚህ እየተጠበበ እንደዚህ እያለቀሰ የሚሰራ የለም። የሆነ ጊዜ ተለያዩ ብለው እንዴት ነው ሰው ህዝቡ ሲያለቅስ የነበረው ማለት ነው። አልበላም አልጠጣም፣ ምግብ አልበላ ብሎኛል፣ ታመም ያለውኝ ስንት ሰው ሐኪም ቤት ሄደው በእነሱ ሰበብ ማለት ነው። ያው ሞታለች ራሷን አጥፍታለችም የተባለች አለች፣ ግን እሱን አላምንበትም። ምናልባት ወሬ ሊሆን ስለሚችል ማለት ነው። እና ግን የታመሙ ብዙ የታመሙ ከኔም ጭምር የታመምን ሞልተናል ማለት ነው። እና እነሱ ድራማ ለሚሰሩት እኔ ለምንድን ነው የምታመመው? እናንተ ለምንድን ነው የምትታመሙት? ለራሳችሁ ኑሩ ማለት ነው። እና ድራማ ነው እንኳን ብለን ብንወስደው ምንም የሚያስተምር ነገር የለውም። ምንም የሚያስተምር ነገር የለውም። እኔ እንዳየሁት ማለት ነው። ምን ያስተምራል? የሰው ሚስትን መንጠቅ ነው፣ ማገትን ነው። ምንም የሚያስተምር ነገር የለውም። እኔ የተማርኩበት ነገር የለም። እንግዲህ እናንተ የተማራችሁበት ነገር ካለ comment ላይ ጻፉልኝ ማለት ነው። እንደው ያዝናና ቁም ነገር የሚያስጨብጥ ድራማ ብትሰሩ አሪፍ ነው። ትምህርትም እየወሰድንበት እየተዝናናንበትም የሚያስተምረን ነገር ቪዲዮ ስሩልን ማለት ነው እንጂ እንደዚህ አይነት ጋጠወጥ የኢትዮጵያን ባህል የሚረግጥ የሚንቅ የሚያንቋሽሽ አይነት የሆነ አላህን የሚፈሩ ሰዎች የማይሰሩት አይነት ስራዎች ነው እየሰራችሁ እያሳያችሁን ያለው ማለት ነው። ፈጣሪ መርሳት መፍራትን ከልባችን እንዲወጣ እንዲርቅ የሚያደርግ ቪዲዮ ነውና የሰውን ባል የሰውን ሚስት መንጠቅ የሰውን ሚስት ማገት እንደዚህ የሆነ አንድ ሰው የሚወዳት ጓደኛ ካለችው ያቺ ጓደኛው ሌላ ወንድ አግብታ ከሆነ እሱ የሚፈልጋትና የሚወዳት ከሆነ እንደዚህ ማሳገት እንደሚችል ነው የተማርበት ነገር ማለት ነው። ሌላ ምንም የሚያስተምር ነገር የለውም። እና ቪዲዮ ሲሰሩ የሚያስተምር ነገር ብትለቁልን ደስ ይለናል። ለማንኛውም አላዘንም፣ አልከፋንም። ስራ ነው የምትሰሩት፣ እኛም ስራችን ነው የምንሰራው ማለት ነው።